እንደምነህ እግዜር፣ እንደምነህ እግዜር፣ ሰማይ ቤት እንዴት ነው? እመጣለሁ ብለህ ቀረሳ። እኛማ ለእልፍ አላፍ አለቃ ማመልከቻ ጽፈን፣ ለወፈ ሰማይ ሕዝብ መድረክ ላይ ለፍልፈን፣ በምድር አቲካራ ሕግጋቱን አልፈን ደብዳቤ ላክንልህ እንደምነህ። ዓይንህን ካየነው 2000 ዘመን እንደ ቀልድ ያለፈ፣ የመምጣት ተስፋ እየኮሰመነ እየኮሰመነ መቅረትህ ገዘፈ። እንደውም በመጣለው ተስፋ 2000 ዘመን ቀጥሮን ከጠፋ በቀጠሮ ሰዓት መምጣት ከተሳነው እያሉ ያሙሃል እግዜር ሀበሻ። እኔ ምን አውቃለሁ? እኔ ምን አውቃለሁ? አመስግነው ሲሉኝ እልልታ የማቀልጥ፣ ቃሉን ስማ ሲሉኝ ከሰባኪው እግር ስር በደስታ የምቀመጥ፣ እግዚኦ በል ሲሉኝ እምባዬን የማፈስ፣ ሃሌሉያ ሲሉኝ በሳቅ ልቤን የማፈርስ፣ እኔ ምን አውቃለሁ? ምናምኒት እውቀት ልቤ ያልጸደቀ፣ ምንበረከክበት ጉልበት ያለቀ፣ እኔ ምን አውቃለሁ? እንደሚያሙት ከሆነ ምጽአት ቀረ እንዴ? ግን የሰናፍጭ ቅንጣት ታክል እምነት አትከፋም አንዳንዴ። ሰማይ ቤት እንዴት ነው? አብርሃም ደህና ነው? እዛ ቤት ገነባ፣ ዛሬም በድንኳን ነው። እኛማ ይኸውልህ በቤት ኪራይ ችንካር እየተሰቀልን ኤሎሄ እንላለን ጎጆ እንዲጥልልን። ወደ ላይ ገነባን፣ ወደ ጎን አሰፋን፣ ወደ ላይም ከላይ ወደ ጎንም ከጎን እንደ ጉድ ተጋፋን። ቤት ለእንግዳ ማለት ጭራሹን ጠፋን። አባታችን ሙሴስ እንዴት ነው ለክብሩ? ውቅያኖስ መክፈያው ደህና ናት በትሩ። እኛማ ይኸውልህ እንጀራ ፍለጋ ባህር ስናቋርጥ የተስፋዋን ምድር አሸዋ ሳንረግጥ የትም ውሃ በላን፣ የትም አሳላሰን። ንገርልንና በትሩን ያውሰን። እንኳን መድረሻችን መመለሻው መንገድ መቆሚያ ቦታ አጣን። የሙሴ አልጋ ወራሽ ኢያሱስ ደህና ነው? ያቆማትን ፀሐይ ግቢ ቢላት ምን? ያው እንደምታውቀው 13 ወራት ነው ፀሐይ የምንሞቀው። ኧረ ፀሐይ በዛ፣ ኧረ ፀሐይ በዛ። የመጣው ወር ሁሉ ፀሐይ እያዘለ፣ የተሾመው ሁሉ ፀሐይ ነኝ እያለ፣ 13 ወር ሙሉ በእግዚአብሔር ፀሐይ፣ 13 ወር ሙሉ በሰው ጀንበር ባቃጠላት ምድጃ ምድር ላይ መኖር፣ ከዚህ በላይ ምን ታምር ሊኖር ይችላል? ፀሐይ ሆኖ እንደመፈጠር። እግዚአብሔር ስለ እናትህ በድንግል ማርያም በጭንቅ አማላጇ ባዘለ ጀርባዋ ባቀፉ እጆቿ ወይ ዝናብ ላክልን ወይ ዝናብ ሁነና ሙቀት ገደለና። እናለ እግዚአብሔር ሆይ መጣፊያው አጥሮናል። ስም ያለው ሞኝ ነው፣ ሁሉም ይጠራናል። ጴጥሮስ ሲሉን አቤት፣ ጳውሎስ ሲሉን ወይዬ፣ ይሁዳ ሲሉንም አቤት እንላለን። ለ30 ዲናር ስማችንን ሽጠን ማንንም ጨብጫባ እንቀበላለን። የእኛን ነገር ቶ ሰማይ ቤት እንዴት ነው? ሔዋንስ ደህና ናት? ያው የልጅ ልጆቿ በእግሯ ተተክተው የፍሬው ሲገድምህ ከነ ግንዱ አክተው ለፍጥረት አዳም ባይኑ ያገምጡታል። ሰይጣንም ደህና ነው፣ ኑሮ ተስማምቶታል። ሳይጠራው የሚጎርፍ ሕዝብ በዝቶለታል። እግዚአብሔር ስለ እናትህ በድንግል ማርያም በጭንቅ አማላጇ ባዘለ ጀርባዋ ባቀፉ እጆቿ ወይ ዝናብ ላክልን ወይ ዝናብ ሁነና ሙቀት ገደለና።